ከቁጥር 11 እስከ 17 ያለውን ክፍል ስናይ የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እዚህ ጋር ከቁጥር 14 ከቁጥር 11 እስከ ቁጥር 14 ያለውን ባጭሩ እንዲህ ላስቀምጠው። ጌዴዎን የተባለ ይሄ ሰው ይህ ክፍል በተጻፈበት ጊዜ ምድያማውያን የተባሉ ሕዝቦች እስራኤላውያንን ይጨቁኑ የነበሩበት ጊዜ ነው። እስራኤል አንድ ሕዝብ ነው፣ ምድያም ሌላ ሕዝብ ነው። ምድያማውያን እነሱ እስራኤልን በጭቆና ይገዙ ያስጨንቁ የነበረበት ጊዜ ነው፣ ዘመን ነው። ምድያማውያን ምን ያደርጋሉ? እስራኤላውያን መሬታቸውን ሰፈራቸው ናቸው። ሲያድግ አይወጡም፣ ሰፈራቸው ናቸው። አረም ሲያርሙ አይወጡም፣ እዛው ሰፈራቸው ናቸው። ሲያድግ ሁሉ ያው መመልከት ብቻ ነው፣ እያደገ ነው ወይ ነው። መቼ ይወጣሉ? እስራኤል ሰብላቸው ደርሶ ሲሰበስቡት እና ወቅተው ባዘጋጁበት ጊዜ ይወጣል። ምን ሊያደርጓቸው? ሊዘርፏቸው። የደከሙበትን የለፉበትን ሁሉ ሰብስበው ይዞ ይገባል። እንደዚህ ግፍ እየሰሩባቸው ባለ ዘመን ይሄ ጌዲዮን የተባለ ሰው ምን ይሆናል መሰላችሁ? እሱም ደክሞ ለፍቶ የተሰራውን የተሰበሰበውን ማለት ነው ማሳ ስንዴውን በሚወቃበት ቦታ ላይ ቢወቃው ምን ፈርቷል? ምድያማውያን መጥተው ምን ያደርጉኛል? ይዘርፉኛል ብሎ ፈራ። ስለዚህ ምን ሆነ መሰላችሁ? ውስጥ በወይን መጥመቂያ ውስጥ ስንዴ ይወቃል። ተደብቆ በወይን መጥመቂያ ውስጥ ተሸሽጎ ስንዴዋን ይወቃል እንዳይወሰድበት። እንደዚህ ምድያማውያንን ፈርቶ ተሸሽጎ ስንዴውን እየወቃ በወይን መጥመቂያ ውስጥ ስንዴውን የሚወቃ ሰው ጋር የእግዚአብሔር መልአክ መጣ። ማን መጣ? የእግዚአብሔር መልአክ። ይሄ የእግዚአብሔር መልአክ መጥቶ ለእርሱ ተገለጠና የመጀመሪያው ንግግር እንግዲህ ስሙ። የመጀመሪያው ንግግር ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው። እስቲ አስቡ። ጌዲዮን ምድያማውያንን ፈርቶ ስንዴ በሚወቃበት ቦታ ሳይሆን ስንዴውን የሚወቃው ተደብቆ በወይን መጥመቂያ ምን የሚያደርግ ነው? ስንዴ የሚወቃ ነው። የእግዚአብሔር መልአክ ተገልጦ አለ፣ አንተ ኃያል ሰው እግዚአብሔር ከአንተ ጋር ነው። ይህ መልእክት ትክክል ነው? ትክክል ነው? ይህ መልእክት አሁን አስቡት፣ እንደ ጌዲዮን አይነት ሰው እዚህ ጉባኤ ውስጥ እናንተ ሁላችሁ የምታውቁት ሰው አለ። እኔ አቁሜ አንተ ኃያል ሰው ብለው ሁላችሁም እኔ ትታዘቡኛላችሁ። ሁላችሁም ትታዘቡ። ለምን? ያ ሰው ቦቅቧቃ ሰው፣ ፈሪ ሰው፣ ድንጉጥ ሰው፣ ደካማ ሰው ምድያማውያን ፈርቶ ከሆነ እኮ እዛ እየሄደ የሚሆን እንትን የሚለው ተሸሽጎ እየወቃ ያለው ፈሪውን ሰው እኮ ነው። ምን እያለ ያለው? ጽኑ ሰው፣ ኃያል ሰው እንዴት ነው የሚሆነው? ባይሆን እንደዚህ አይነት መልእክት ቢመጣ አንተ ፈሪ አላየሁህም፣ እግዚአብሔር ይልሃል፣ እኔ ከምድያማውያን አልበልጥምን? ስለምን ምድያማውያንን ፈርተህ በወይን መጥመቂያ ስንዴ ትወቃለህ? በእኔ አልተማመንክም፣ ደካማ ነህ፣ ፈሪ ነህ፣ ድንጉጥ ነህ። ሁሉም እግዚአብሔር ተናገረ። አየው እግዚአብሔር፣ አየው እግዚአብሔር፣ አየው፣ አየው። አይደለም የሚያሰኘው? እግዚአብሔር አየው ነው የሚያሰኘው። አያሰኝም? እንደዚህ ፈርቶ የተሸሸገውን ሰው እኔ መጥቼ አንተ እግዚአብሔር አይቶሃል፣ እዛ ተሸሸገ ራስ እንዴት ነጥሎ አወጣው፣ እንዴት አድርጎ ነው ያየው? በቃ ልብትን እኮ ነው።
መቶ ግን አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው። ኃያል ሰው፣ ጽኑ ሰው፣ እግዚአብሔር ከአንተ ጋር ነው። እንኳን እናንተ አይደላችሁም፣ ጌዲዮን አልተቀበለውም። ጌዲዮን አልተቀበለውም። ያውቀዋላ። ኃያል ሰው፣ ጽኑ ሰው፣ እግዚአብሔር ከአንተ ጋር ነው። ጌዲዮን አልተቀበለውም። ምን ማለቱ ነው? እንዴ? ጌዲዮን እንዲህ አለ። ይኸውላችሁ ጌዲዮን ጌታዬ ሆይ ጥያቄ አለ። እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ምን ነካ? እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከአንተ ጋር ነው እንዴ? ማስረጃው የት አለ? እግዚአብሔር ከእኛ ጋር ለመሆኑ ማስረጃው የት አለ? እግዚአብሔር ከእኛ ጋር ቢሆን ኖሮ ይሄ ሁሉ ነገር እንዴት ይደርስብናል? እግዚአብሔር ከእኛ ጋር ቢሆን ኖሮ በምድያማውያን እጅ እንዴት ነው እንደዚህ ግፍ የምንበላውና የምንጠጣው? እንዴት ነው ምድያማውያን ሊጨቁኑን የሚችሉት? እንዴት ነው የደከምንበት የለፋንበት ነገር በሙሉ ምድያማውያን መጥተው ዘርፈውን የሚሄዱት? እንዴት ነው ባዶአችንን የምንቀረው? እንዴ ይሄ የሚደርስብን ግፍ ሁሉ ስለምንድን ነው የሚደርስብን? ይሄ ሁሉ መከራ፣ ይሄ ሁሉ ችግር፣ ይሄ ሁሉ ባዶነት እንዴት እግዚአብሔር ከኛ ጋር እያለ እንዴት ይሆናል? ይሄ እንዴት ይሆናል? ይኸው እንደው አስተማሪ የሆነ ራሱ ጌዲዮን እንደው እቃወማለሁ ብቻ አይደለም፣ ይሄ የምትለው ነገር እቃወማለሁ ብቻ ሳይሆን እንደውም እርግጡን ልንገርህ፣ እግዚአብሔር ምን አለ? ጌታ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? እና አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ የት አለ? የት አለ ታምራት? ምን ታምር የሚደረግ ነገር? ምንም ታምር የለም። መከራ ብቻ ነው ያለው። መከራ ብቻ፣ ታምር የለም። አሁን ስማኝ አለ። እኔ ብነግርህ ይሻላል፣ እንደውም ከአንተ ይልቅ የገባኝ እኔ ነኝ። አሁን አለ፣ አሁን ግን አለ እግዚአብሔር ትቶናል። እወቀው ቁርጡ ለእግዚአብሔር መልአክ ነው። እግዚአብሔር ትቶናል። በምድያማውያን እጅ አሳልፎ ሰጥቶናል። እውነቱ ይሄ ነው። እውነቱ ይሄ ነው። እግዚአብሔር በምድያማውያን ትቶናል፣ ትቶናል። እውነቱ ይሄ ነው። አሁን አንተ ምንድን ነው? የሽንገላ ነው። ጽኑ ሰው፣ ኃያል ሰው፣ እግዚአብሔር ካንተ፣ እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ ነገር ለምን የሚደርስብኝ? ለምንድን ነው ይሄ ሁሉ መከራ? መከራ እንደው እሺ፣ መከራው እንኳን ይኑር፣ መከራው እንኳን መከራው ይኑር፣ okay። ታምራቱ እያለ እንደው ታምራቱ እንኳን እያለ እኮ እጽናናለሁ። ቢያንስ ታምራቱ ካለ መከራው ቢኖር፣ ታምራቱ የለም፣ ያለው መከራው። አንተ እንደምትለው አይደለም። እግዚአብሔርም ወደ እርሱ ዘወር ብሎ ይላል፣ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለ። አሁን ምንድን ነው የሆነው እዚህ ጋር ስንል ጌዲዮን ዘመን መለወጫ ላይ ነው የነበረው። ዘመን መለወጫ ላይ ነው የነበረው። ከእስራኤል ጋር እግዚአብሔር አልነበረም። አሁን ግን እግዚአብሔር ወደ እስራኤል ዘንበል ብሎ ከእስራኤል ጋር መሆን ጀምሯል። በቃ የጀመረበት ጊዜ ነው። ስለዚህ መጀመሩ ግን ገና በማስረጃ አልታየም። ለምን? እስካሁን የነበረው ምድያም እየጨቆነ እንዳለ ነው። የእነሱ ጭቆና እንዳለ ነው። እስካሁን የተገለጠ የእግዚአብሔር እጅ አሁን በጌዲዮን ዘመን ያየው ነገር የለም። በእሱ ግን እግዚአብሔር ስራ ሊጀምር ወጥቷል። ኢየሱስ ጌታ ነው። በእርሱ ሊገለጥ ወጥቷል። አሁን እግዚአብሔር ጥያቄው ሲመልስለት ከአንተ ጋር ነኝ፣ በትክክል ከአንተ ጋር ነኝ። አሁን ያልከው ነገር ደግሞ ይመለሳል። ምን? እስራኤልን ከምድያም እጅ አድናለሁ፣ ማድነው በአንተ ነው።
አሜን።
በአንተ ነው አድናለሁ። እግዚአብሔር ታምራቱን እጁን ክንዱን በእርሱ እንደሚገልጥ ነገር ግፉንና መከራውን ሊሰብር እጁንና ታምራቱን ሊገልጥ እግዚአብሔር ወጥቶ አሁን እኔ ካንተ ጋር እነሆ ምን ብዬሃለሁ? ልኬሃለሁ አለ። እኔ እናንተ አሁን ስራ እንጀምራለን።
አሜን።
ኢየሱስ ጌታ ነው። እርሱም ጥያቄ ያለው ነው። ጌዲዮን በደንብ እስኪገባው ድረስ በቃ አይለቅ። አንዳንድ ሰዎች ትንሽ ሲገባቸው ሁሉ የገባቸው መስሏቸው ዝም ብሎ ፈትለክ ብሎ ይነሳሉ፣ ይሄዳሉ። በደንብ እስኪገባችሁ ድረስ ቆዩ። መጠየቅ ይቻላል። አለመታዘዝን ነው እግዚአብሔር የሚጸየፈው እንጂ ጥያቄን አይደለም። አለመታዘዝን ነው እግዚአብሔር የሚጸየፈው። እናንተ መጠየቃችሁን አይጸየፍም። የጠየቃችሁትን ያህል ያስረዳችኋል። ከጠየቃችሁት በላይ እንድትጠይቁትም ይፈልጋል። በደንብ እንዲገባችሁ ይፈልጋል። የሚገባው ሰው የሚጠይቅ ሰው ነው። እያንዳንዱ detail ብትጠይቁት እግዚአብሔር ያስረዳል። አበዛው ጥያቄ አበዛህብኝ አይልም። ሰው ነው ጥያቄ አበዛህብኝ የሚለው። እግዚአብሔር ጥያቄ አበዛህብኝ አይልም። ያበዛችሁትን ያህል ጥያቄ እግዚአብሔር መልሱን ያበዛላችኋል። እግዚአብሔር ወደ እርሱ በዚህ አይነት መንገድ ሲቀርብ እንዲህ አለ ጌዴዎን፣ ጌታ ሆይ እስራኤልን በምን አድናለሁ? አሁን ለምናገረው ትንቢታዊ ቃል ቁልፍ ቃል ይሄ ነው። እስራኤልን በምን አድናለሁ? ጌዴዎን በምን አድናለሁ? እስራኤል አንድ ሀገር፣ አንድ ሕዝብ እንዴት አድናለሁ? እኔ ራሴ የወቃኋትን እንትን የሰበሰብኳትን ስንዴ እንኳን እንዳትዘረፍብኝ በወይን መጥመቂያ ስንዴ የምወቃ ፈሪና ቦቅቧቃ ሰው ነኝ። እኔ እንኳን ለራሴ እንኳን አልሆንኩም። ለራሴ አልሆንኩ ሰው ለሀገር እንዴት ነው የምሆነው? ለሕዝብ እንዴት ነው የምሆነው? ለራሴ አልሆንኩም። እንደውም በደንብ አድርጎ የቤተሰቡን background፣ የቤተሰቡን ሁኔታ ሁሉ ይዘረዝራል ጌዴዎን። ጌታ ሆይ እስራኤልን በምን አድናለሁ ብሎ ወገኔ ከምናሴ ነገድ ምን ማለት ነው? ከይሁዳ አይደለም፣ ከሮቤል አይደለም፣ ከነ ስምዖን አይደለም፣ ከምናሴ ከሁሉ ይልቅ የተጠቃ ነው። ከሁሉ ይልቅ የተጠቃ ነው። እኔም አለ በአባቴ ቤት የሁሉ እሱ ያለበት ነገድ ከሁሉ የተጠቃ ነው። እርሱ ያለበት ነገድ ያ ከዛ ከተጠቃው ነገድ እና ከሱም ቤተሰብ ደግሞ ስንመለከት እሱ ደግሞ ታናሽ ነው። ከተጠቃ ነገድ፣ ተቀባይነት በእስራኤል ዘንድ ብዙ ከሌለው ነገድ፣ ከሌለው ቤተሰብ፣ ከዛም ደግሞ ታናሽ እንዴት ነው የሚሆነው? እንዴት ነው እስራኤልን በምን አድናለሁ? እግዚአብሔር የሰጣችሁን ጥሪ በምን ትፈጽሙታላችሁ? እግዚአብሔር ለአንድ ነገር ሲጠራችሁ የምትጠይቁት ጥያቄ ነው። እግዚአብሔር በአንተ እንዲሰራለሁ ስል ጌታ ሆይ በምን፣ እኔ ምን አለኝ? ጓደኛ፣ ጥሩ ጓደኛ የለኝ፣ ጥሩ ጎረቤት የለኝ፣ ጥሩ ባልንጀራ የለኝም፣ ቤተሰቦች፣ አባት፣ እናት፣ ወንድም፣ እህት አይና ምን እኔ ጥሩ ቤተሰብ እንኳን የለኝም። አሁን ያልከው ቦታ እንዴት እደርሳለሁ? እንዴት እሰራዋለሁ? እንዴት አደርገዋለሁ? ይሄ ጥያቄ ይመጣል ብዙዎቻችን ጋር። ጌዲዮን እንደዚህ ነው የሆነው። ከቤተሰቡ ምን ሆነ አየና እስራኤልን የሚያድን አዳኝ መሆን እንዲህ ቀላል ነገር አይደለም። በሕዝብ ዘንድ ተቀባይነት ሊኖረው ይገባል። እስራኤል ካልተቀበለው እንዴት ነው የነሱ አዳኝ የሚሆነው? የነሱ መሪ የሚሆነው? እስራኤል እንዴት ይቀበለኛል? ምክንያቱም እኔ ያለሁበትን ነገድ ራሱ በቃ ዝቅተኛ ግምት ነው የሚሰጠው። ዝቅተኛ ግምት ካለው ነገድ፣ ዝቅተኛ ግምት ካለው ቤተሰብ፣ ከቤተሰቡም ደግሞ እኔ ራሴ ከኛ ቤተሰብ እንኳን ጥሩ ሰው አልመረጥኩም። ከኔ የተሻለ ሰው አለ እኮ ከቤተሰባችን እንኳን፣ ከቤተሰባችንም ዝቅተኛ ግምት የሚሰጠው ሰው፣ እንዲህ አይነት ሰው እንዴት ነው በሀገር ደረጃ ተቀባይነት የሚያገኘው? እንዴት ነው በሀገር ደረጃ መስራት የሚችለው? የሰጠኝ ነገር እንዴት ነው መፈጸም የሚችለው? እግዚአብሔር ሲመልስለት በእርግጥ ከአንተ ጋር እሆናለሁ። መልሱ ይሄ ከአንተ ጋር እሆናለሁ። ነገድ ተቀባይነት ባይኖር፣ ቤተሰብ ተቀባይነት ባይኖር፣ አንተ በቤተሰብህ እንኳንስ በሀገር ደረጃ አይደለም፣ በቤተሰብ ደረጃ እንኳን ተቀባይነት የሌለ ልትሆን ትችላለህ። ከቤተሰብ እንኳን ታናሽ ሆነህ የምትናቅ፣ ሀሳብህ መጨረሻ ላይ የሚሰማ ወይ ከነጨራሹ ሀሳብህን ሰዎች የማያዳምጡ፣ እድል እንኳን የሚነፈግ ሰው ልትሆን ትችላለህ። በቤተሰብ እንኳን ተቀባይነት የሌለ ሰው ልትሆን ትችላለህ። በቤተሰቡ ዘንድ ተቀባይነት የሌለው ሰው፣ እሱ ያለበት ነገር በሌሎች ዘንድ ተቀባይነት የሌለው ሰው፣ እንዲህ አይነቱ ሰው እግዚአብሔር ከእርሱ ጋር ከሆነ ግን ተቀባይነት ያገኛል። ማን ከእርሱ ጋር ከሆነ? እግዚአብሔር ከእርሱ ጋር ከሆነ። ቤተሰብ የማይቀበል እግዚአብሔር ከአንተ ጋር ሲሆን ግን ይቀበላል። ቤተሰብ እግዚአብሔር ከአንተ ጋር ሲሆን ያንተን ነገር ሌሎች ሰዎች ባይቀበሉ አንተን ግን ይቀበላል። እሱ እንደ ሌሎቹ አይደለም ብለው ይቀበላል። አንተ ለየት ያለ ነገር አለብህ። ከአንተ ነገድ ያሉትን እግዚአብሔር አገልጋዮቹ ለሚጠይቁት በጣም ከባድ ለሚመስል ጥያቄ የሚመልሰው መልስ ብዙ ጊዜ ይሄ ነው። እኔ ከአንተ ጋር እሆናለሁ። ሙሴም ስለ ፈርዖን ሲጠይቅ እስራኤልን ከፈርዖን እጅ እንደሚያድን እግዚአብሔር ሲነግረው ጥያቄ ሆኖበት ነበር። እንዴት ይሄ ይሆናል የሚል አይነት ጥያቄ እግዚአብሔር እኔ ከአንተ ጋር እሆናለሁ።
አሜን።
ኢየሱስ ክርስቶስ ጌታ። ዘጸአት ምዕራፍ 3 ቁጥር 11 እንዲህ ነው የሚለው። ዘጸአት ምዕራፍ 3 ቁጥር 11፣ ሙሴም እግዚአብሔርን ወደ ፈርዖን የምሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ ሲለው ምን አለው? እርሱም በእውነት እኔ ከአንተ ጋር እሆናለሁ። እኔ ከአንተ ጋር እሆናለሁ። እኔ ማን ነኝ? አንተ ምንም ስለሆንክ አይደለም፣ እግዚአብሔር ከአንተ ጋር ስላለ።
አሜን።
ለጌዴዎንም እግዚአብሔር በእርግጥ አለው ከአንተ ጋር እሆናለሁ፣ ምድያማውያንን አለ እንደ አንድ ሰው አድርገህ ምን ትላለህ? ትመታለህ። አሁን በጌዴዎን ላይ እግዚአብሔር እያስቀመጠ ያለው ነገር ምንድን ነው? እግዚአብሔር ፈሪ ከሚመስለው ጌዴዎን ጽኑና ኃያል የሆነ ጌዴዎንን እንደሚያወጣ አይቷል። ያ እግዚአብሔር መልአክ አንተ ጽኑ ኃያል ሰው ሲል በዛ ሰዓት ጌዴዎን ጽኑና ኃያል ሰው ሆኖ አይደለም። ከዚህ ፈሪ ሰው ውስጥ ጽኑ ሰው እንደሚወለድ እግዚአብሔር አይቷል። ከዚህ ደካማ ሰው ውስጥ ኃያል ሰው እንደሚወለድ አውቋል። ይሄ ለቤቱ እንኳን ያልበቃ ሰው ከዚህ ሰው ውስጥ ለሀገር የሚበቃ ሰው እግዚአብሔር አይቷል። ለራሱ ያልበቃ ሰው እግዚአብሔር ሲደመርበት እንኳን ለራሱ ለሀገር ይበቃል። ለቤተሰቡ ያልሆነ ሰው ከእሱ ጋር እግዚአብሔር ከተደመረ እንኳን ለቤተሰቡ አይደለም ለሀገር ይተርፋል። እግዚአብሔር በጠራን ነገር ላይ፣ እግዚአብሔር ከጠራን፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር እንዴት ይሆናል ባልነው ነገር ላይ እግዚአብሔር ያውቅበታል። ሕዝብህን በምን አድናለሁ ነው ጥያቄው። እንግዲህ ሕዝብህን በምን አድናለሁ? ሕዝብህን በምን አገለግላለሁ? ሕዝብህን በምን ነፃ አወጣለሁ? ሕዝብህን በምን አስተምራለሁ? ሕዝብህን በምን አሰማራለሁ? ሕዝብን በድል ጎዳና እንዲራመድ መንገድ እንዴት አሳያለሁ? የተናገርከኝ ጥሪ እንዴት ይሳካል? እንዴት ይሆናል? ይሄ የምትናገረኝ ነገር እንዴት ይሆናል? ምክንያቱም እኔ ብቃቱ የለኝም፣ ጉልበቱ የለኝም፣ የሚያግዙኝ ሰዎችን በዙሪያ ብዙ የሉም፣ resource ኡም የለም። እንዴት ይሆናል? እኔ ከአንተ ጋር እሆናለሁ። እግዚአብሔር መልስ ይሄ ናቸው። እኔ ከአንተ ጋር እሆናለሁ። እኔ ከአንተ ጋር እሆናለሁ። 7 ቢሊዮን ሰዎች ከአንተ ጋር ከሚሆኑ እግዚአብሔር ከአንተ ጋር መሆኑ ይበልጣል። 7 ቢሊዮን ሰው ከጎን ከሚሰለፍ እግዚአብሔር ከአንተ ጋር ቢሰለፍ ይበልጣል። በምድራችን ላይ ወደ 2000 ምናምን የሚጠጉ ቢሊዮነሮች አሉ። ጥቂት ናቸው ቁጥራቸው። 7 ቢሊዮን 2000 ቢሊዮነሮች ሁለት ሺዎቹን ከአንተ ጎን ከሚቆሙ እግዚአብሔር ከአንተ ጋር ቢቆም ይበልጣል። በቢሊዮን የሚቆጠሩ መላእክቶች ከአንተ ጎን ከሚቆሙ እግዚአብሔር ከአንተ ጋር ቢቆም ይበልጣል። እኔ ከአንተ ጋር ሆናለሁ ያለው እግዚአብሔር ራሱ ነው። አንድ ብርቱ ሰው አይደለም ከአንተ ጋር ሆናለሁ እያለ ያለው። አንድ ብርቱ መልአክ አይደለም ከአንተ ጋር ሆናለሁ እያለ ያለው። ምድርና ሰማያት ሁሉ የሚሰግዱለት፣ ምድር የእርሱ የሆነችለት፣ ሰማያት ሁሉ የእርሱ የሆኑለት፣ መላእክቶች ሁሉ የሚሰግዱለት፣ ሰዎች የሚሰግዱለት፣ በምድርና በሰማይ ሁሉን የሚገዛ እርሱ እግዚአብሔር ነው። እኔ ከአንተ ጋር እሆናለሁ እያለ ያለው። በቤተሰብ የተናቅነው እኔ ግን ከአንተ ጋር እሆናለሁ። ነገዴ የተናቀ ነው፣ አዎ፣ እኔ ግን ከአንተ ጋር እቆማለሁ። ሀብት የለህም፣ አዎ፣ እኔ ግን ከአንተ ጋር እቆማለሁ። አልተማርክም፣ አዎ፣ እኔ ግን ከአንተ ጋር እቆማለሁ። በአንተ ላይ ያለኝን ዓላማና ዕቅድ አሳካለሁ እያለ ነው እግዚአብሔር። ታዲያ ከእኔ ምንድን ነው የምትፈልገው? በዚህ በጉልበትህ ፊት
አሜን።
በፊትህ ውደቅ፣ submit አድርግ፣ ለእግዚአብሔር ታዘዝ፣ ተገዛ። በቃ እነሆኝ ባሪያህ፣ ምን ላድርግ በል። በቃ የጊዜው በጊዜው እየታዘዝ የእግዚአብሔርን ቃልና ምሪት ተቀብለህ ውጣ። እግዚአብሔር የሚልህን አድርግ። እግዚአብሔር የሚልህን አድርግ። የእግዚአብሔር ቃል፣ የእግዚአብሔር መንፈስ ለመቀበል ሁል ጊዜ በፊቱ ውደቅ፣ ውደቅ በፊቱ።
መውደቅን አዘውትር፣ መጸለይን አዘውትር። ማንኛውም አይ በጣም በጌታ ገና ያልበሰሉ የሚባሉት፣ ጀማሪ የሚባሉ በቀን ቢያንስ አንድ ሰዓት በጌታ ፊት መጸለይ ያለባቸው በ24 ሰዓት ውስጥ በጣም በትንሹ። ነገር ግን በርትተናል የሚሉ፣ በተለይ ደግሞ ለወንጌል ስራ ወይም ከፍተኛ ለሆነ ስራ የተጠሩ ሰዎች፣ የግድ ወንጌል ስራ ብቻ አይደለም፣ በሌላውም አቅጣጫ ወንጌል ስለሚሰራ በኢኮኖሚ ወይ በፖለቲካ ወይም በባህል ወይም በምሁርነት በሌላም ከፍተኛ ስራ ለመስራት ጠርቶኛል የሚሉ ሰዎችን በቀን ቢያንስ 3 ሰዓት በጌታ ፊት መውደቅ አለባቸው። ቃሉን በመማር፣ በመጸለይ ቃሉና መንፈሱ ይሙላባችሁ። ከዛስ ቃሉና መንፈሱ ከሞላባችሁ የምታደርጉትን ነገር መንፈሱ ያሳያችኋል። የቃሉን ፈቃድ ታውቃላችሁ። በቃሉ ፈቃድ በመንፈሱ ምሪት ሂዱ። እግዚአብሔር ከእናንተ ጋር ስለሆነ በእናንተ ሕይወት አሳካለሁ ያለው ያሳካል። ፓስተር መብራቱ፣ እግዚአብሔር በአንተ ሕይወት አሳካለሁ ያለው ያሳካል። እንዳያሳካ አንተ ታዘ፣ ቃሉ ኖሮ ምሪቱ ኖሮ እግዚአብሔር ከአንተ ጋር ሆኖ በቃሉና በመንፈስ ሄደ። እግዚአብሔር በአንተ ሕይወት ያለውን ፕሮግራም እንዳያሳካ ማድረግ የሚችል ሰው መልአክም የለም። ይሳካል። ኢየሱስ ጌታ ነው። መከራዎች ቢበዙ መከራዎቹ በሙሉ እግዚአብሔር ለበጎ ይጠቀምባቸዋል። ድልድይ እያደረገ፣ መሸጋገሪያ እያደረገ፣ ማለፊያ እያደረገ፣ መሸጋገሪያ እያደረገ እየተጠቀመ ወደ እግዚአብሔር ሀሳብ፣ ወደ ከፍተኛው ጥሪ እኛን ይዘውን ይሄዳል። ሕዝብህን በምን አገለግላለሁ? እግዚአብሔር ግን አሁን የሚናገረው ታዲያ ምንድን ነው? እኔ ከአንተ ጋር እሆናለሁ። እኔ ከአንተ ጋር እሆናለሁ። ፈቃዴን ሀሳቤን በአንተ እፈጽማለሁ። መንፈሴና ቃሌን ተቀበለ፣ በምሪቴና በቃሌ ውጣ፣ ታዘዘኝ ነው። ከአንተ የሚጠበቀው መታዘዝ ብቻ ነው። ሌላ ሁሉ የማን ነው? የሆነ አንድ ሁለት ጠላት ሲነሳባችሁ አትንጫጩ። 7 ቢሊዮን ሰው ቢነሳባችሁ በገንቦ ውስጥ እንዳለ ጠብታ ውሃ ነው ለእግዚአብሔር። አምላክ ያላችሁ ሰዎች መሆናችሁን አትርሱ። አምላክ አለ በሉት። እስቲ አጠገባችሁ ያለው ሰው አምላክ አለ በሉት። እኔም አምላክ አለኝ በሉት። እስቲ